የእግዚአብሔር ጸጋና ሰላም ይብዛላችሁ። ስሜ መቅደስ ወንዶሰን ይባላል። የመጣሁት ከናዝሬት ከአዳማ ነው። የተደረገልኝ ካሜራው ላይ እንደምታዩት በዚህ ቤተ ክርስቲያን የተደረገልኝ ሶስት ነገር ነው። አንድ ከባክቴሪያ መፈወስ ነው። ሁለተኛው ከአስምና ከታይሮይድ ነው። በመጀመሪያ ደረጃ ወደዚህ ቤተ ክርስቲያን ያመጣኝ የሲኤምቲቪ ቻናል ነው። ቻናል በጣም እከታተላለሁኝ። ማየው ግን የሲኤምቲቪ ቻናልን ሳይሆን ሌላ ቻናሎችን ነው እና መዝሙር በጣም እወዳለሁኝ። መዝሙር በጣም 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 ከልጅነቴ ጀምሮ ነው የማዳምጠው እና መዝሙርን ለማዳመጥና አንዳንድ እውነት የሆነ እኔ የምረዳው የእግዚአብሔርን ቃል ለመስማት ነው ቻናሎችን የማዳምጠው። ይህ ሲሆን ግን ሲኤምቲቪን አልፈዋለሁ፣ አዳምጬው አላቅም። ሁል ጊዜ አልፈዋለሁ። ለምንድን ፓስተር ተስፋውን ሲያስተምር ሁል ጊዜ በጣም ረጋ ባለ በሰው ሕይወት ውስጥ ቀስ ብሎ እንደ ዝናብ እየተርከፈከፈ እንዲገባ ስለሚፈልግ እንደዛ ስለሆነ እኔ ደግሞ ስለማይገባኝ በዛን ሰዓት ላይ ረጋ ሲል አልፈዋለሁ ሁልጊዜ እርጋታ እና አንድ ቀን መዝሙር ቻናሉ ሁሉ መዝሙር ጠፋ። ከዛ ቆይ እስቲ ምንድን ነው የሚለው አልኩኝና ቻናሉን ከፈትኩት። ስከፍተው የሚለው የነበረው ፕሮግራሙ ላይ ሲያስተላልፍ የነበረው የኤልሳ መንፈስ የኤልያስ መንፈስ ወደ ኤልሳ መንፈስ እንዴት እንዳለፈ ይህ መንፈስ በእናንተ ላይ ይረፍ እያለ ነበረ እና እንትን የሚለው የምሰራውን የቤት ስራ ቁጭ አድርጌ ቁጭ ብዬ ሙሉ ፕሮግራሙን ተካፈልኩት። ያንን እንደጨረስኩኝ ፕሮግራሙን እንደጨረስኩኝ ከዛ ቻናሉ ቀጠለ ማለት ነው፣ አልቆመም። ከዛ ምስክርነቱንም ሌላውንም ፕሮግራም መከታተል ጀመርኩኝ። ከዛ ይህ መንፈስ ወደ እኔ እንዲገባ በጣም እጸልይ ነበረ እና በጣም በቃ ሁል ጊዜ ጥማቴ ያ ነው። ስጸልይ በህልሜ አየሁኝ፣ ህልም አየሁ። ያንን ህልም ሳይ በቃ ወደዚህ ቤተ ክርስቲያን መምጣት አለብኝ አልኩኝና አካባቢውን አውቀው ነበረ፣ ማለት እዚህ ላምበረት አካባቢ አውቀው ነበር፣ ግን ቤተ ክርስቲያኑ የት እንዳለች አላቅም። ቦታውን በደንብ አየሁኝና ወደዚህ ቤተ ክርስቲያን መጣሁኝ። ወደዚህ ቤተ ክርስቲያን ስመጣ የመጣሁት የመንፈስ ቅዱስ ኃይልና ሙላቱን ፈልጌ ነው የመጣሁት። በመንፈስ ቅዱስ ኃይልና ሙላት ስሞላ ሁሉ ነገር ይራገፋል የሚለው በውስጤ እንደዛ ነገር ይሰማኝ ስለነበረ ያንን ፈልጌ ነው ረሃብ ጥማት የሆኖኝ የመጣሁት የነበረውና መጣው። መጥቼ እዛች አካባቢ ነጋ ነው የተቀመጥኩት። ልክ ቤተ ክርስቲያን ውስጥ ስገባ በህልሜ ያየሁት ያ ነገር ነው። እዚህ ቤተ ክርስቲያን ውስጥ ስገባ ጥልቁ ውሃ በጣም እንደ እሳት የሚያቃጥል ውሃ ውስጥ ግቢ እያለኝ ነበርና እዛ ውስጥ ስገባ እስከ እግሬ ድረስ ነው የገባሁት የነበረውና እስከዛ ድረስ እስከገባሁት ልክ ድረስ እዛ ጋር ተቀምጬ እግሬን በጣም ያዘኝ። የእውነትም የእግዚአብሔር ሀልዎት ያለበት ቤተ ክርስቲያን ነው ብዬ በዛ ይበልጥ ልቤ እንትን አለ፣ ጸና። ከዛ ፓስተር ተስፋውን መጥቶ ሲያገለግል በፍጹም አይኑን ማየት አልቻልኩኝም። ኃይለኛ power ነበረ እና በጣም ማልቋቋመው ኃይል ነበረ ከአይኑ የሚወጣው የነበረው። ለሌላ ሰው እየጸለየ እኔ ጋር ሲመለከት አልቻልኩኝም፣ ወደኩኝ። ከዛ ለሁሉም እንደሚጸለዩ ሲጸለይ እኔ ጋር ልክ ሲጸልይ
በኢየሱስ ስም ተከፈት። በኢየሱስ ስም ተከፈት። በኢየሱስ ስም አስማ በጌታ በኢየሱስ ስም ለቀህ እንድትሄድ አዛለሁ። ታይሮይድ በኢየሱስ ስም ተፈወስ። በኢየሱስ ስም ተነቀል፣ ውጣ! በኢየሱስ ስም ከውስጧ ከዚህ ጀርባ ያለ ኃይል በኢየሱስ ስም ስልጣን ሂድ አሁን በኢየሱስ ስም ውጣ። በኢየሱስ ስም ለቀህ ሂድ። ውጣ በኢየሱስ ስም ተፈች። በጌታ በኢየሱስ ስም ተፈች። በኢየሱስ ስም፣ በጌታ በኢየሱስ ስም ነጻ ሁኚ። በኢየሱስ ስም ነጻነቷን አወጅኩ። በኢየሱስ ስም አሜን።
ዘይት ይዤ ነበር። ዘይቱን ይዤ ያው ወደ ኋላ እንደዚህ እየሄድኩኝ ቪዲዮን ትንሽ አይቼዋለሁኝ። እንደዛ ሆኖ እንትን አልኩኝ። ከዛ ያ የተጸለየበትን ዘይት ይዤ ወደ ቤት የገባው። እንደነገርኳችሁ ከባክቴሪያ፣ በጣም ኃይለኛ ባክቴሪያ በደምሽ ውስጥ አለ የተባልኩት ባክቴሪያ ነበረ። ምንም አይነት ጥሬ የሆኑ ነገሮችን መብላት አልችልም። ፍሪጅ የገባ መብላት አልችልም። እሱን ስበላ በጣም ያመኝ ነበረ። እና ያ ህመም ምንድን ነው? በጣም ወደ ላይ ይለኛል። የማያቋርጥ ተቅማጥ ነው የሚሆነው። እና በዚህ ለአንድ ለሁለት ወር እጅግ በጣም ከባድ የሆነ ሕክምና፣ በቃ ገንዘቤን ለሕክምና የጨረስኩበት ነው ማለት እችላለሁ። ደጋግሞ በጣም ያመኝ ነበረ በበላው ቁጥር። እንደውም በዚህ በባክቴሪያው ስታመም የህመሙ በጣም ከባድ ከመሆኑ የተነሳ ከላይም ከታችም ይለኛል፣ መቋረጥ የለም። ግሉኮስ ተተክሎልኝ ነው እንትን የተባልኩት፣ ሕክምና የተሰጠኝ። እንደውም ባለቤቴ ሲነግረኝ አምስት መድኃኒት ነው ግሉኮስ ውስጥ የተጨመረው ነው ያለኝ። በታፋይም እንደገና ተሰጥቶኝ እንደዛ ነው የህመሙ ክብደትን እንትን እንድትሉት ነው። እና በጣም በቃ በእንዲህ ስቃይ ውስጥ ነበርኩኝ። ከዛ ቤት የገባው የተጸለየበት ዘይት ይሄ የእግዚአብሔር መንፈስ ያለበት ዘይት ነው አልኩኝ። ሰላጣዬን ከትፌ በላው፣ ምንም የለም። ሁለተኛው የአስም ህመም ነው። የአስም ህመም ስቃዩ እጅግ በጣም ከባድ ነው። ከልጅነቴ 17 ወር 18 ዓመት ባለሁበት ሰዓት ላይ ነው አስም ህመም የሚያመኝ። እጅግ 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 በጣም በቃ ሊነገር የማይችል እጅግ በጣም ስቃይ ነበረ። በጣም ከባድ ነበረ። ሰውነቴን የጨረሰው ነበረ። ማለት አየር ለመቀየር በቃ ጠቅላላ ድፍን አዲስ አበባን ነው ማካልለው የነበረው። መድኃኒቱ በፍጹም አይሰራም ነበር። ቤተሰቦቼ በጣም ተስፋ የቆረጡበት፣ በቃ እቺ የእኛ ዘር አይበረክትም፣ ትሞታለች እችም ነገም ተብዬ የተረሳሁበት ህመም ነበረ። እናቴ ናት በጣም፣ እናቴ በጣም ታየኝ ነበረ። ልብስ አይበቃኝም፣ በጣም ብርድ ብርድ ይለኛል። ሁለት ብርድ ልብስ ተደርቦም በፍጹም አይሞቀኝም ነበረ እንደዛ። ከዛ ደም አስተፋኝ፣ የተድበለበለ ደም ነው ያስተፋኝ። በአመት ሶስት ራጅ ነው ያደረግኩት። መጨረሻ ላይ ዶክተሩ ምን አለኝ፣ ከዚህ ሀገር ውጪ፣ በቃ ሙቀት ያለው ሀገር ስትሄጂ ትድኛለሽ። እንትንሽ የአስሙ ህመም ከደመና ጋር ያለ ጥል ነው፣ ከአየር ጋር ያለ ጥል ነው እና በቃ ሙቀት ያለበት ስትሄጂ ትፈወሻለሽ አለኝ። እኔም ሙቀት ያለበት ሀገር መፈለግ ጀመርኩኝ እና ወደ ስደት ወጣሁኝ። እና ያው ክረምት እንዲህ ዝናብ ሲሆን ይነሳል። በጣም ከባድ ነው። እጅግ በጣም ከባድ ከባድ ነው። ሰውነቴን እንደነገርኳችሁ ጨርሶታል። ሰው HIV በዛን ሰዓት በጣም የተሰራጨበትና የመጣበት ህመም ስለነበረ እንደዛ ነበረ የሚገምተኝ፣ HIV ይዟታል ብሎ በጣም ሰው እስከ መጸየፍ የደረሰበት ነበረ እና እጅግ በጣም ከባድ የሆነ ህመም ነው። ያንን እንትን ለመቋቋም ብዬ ወደ ውጭ ሀገር ወጣሁኝ። ከዛም በቃ እዛ ሙቀት ሳገኝ ደህና ሆንኩኝ። ወደ ሀገሬ ስመለስ ደግሞ ያ ይነሳል፣ እንደዚህ እያለ አሁን እዚህ ቤተ ክርስቲያን ስመጣ ያው የመንፈስን ኃይልና ሁለተኛም ስመጣ የመንፈስን ኃይልና ሙላቱን ፈልጌ ነው የመጣሁት። ግን ባዶ ወንበር ሲገኝ ቆይ ሄድኩ አልኩና አጻፍኩኝ፣ አስምና የታይሮይድ ብዬ አጻፍኩኝ። ከዛም በኋላ ያው እንደምታዩት እንደዚህ ፈውሴን አገኘው ማለት ነው።
ሶስተኛው የታይሮይድ በሽታ ነው። ታይሮይድ በሽታ በአገራችን 95% አይታወቅም ነው የሚባለው። ብዙ ሰው ላይ የለም ህመሙ። አንድም ሕክምና አንሰጥም። እንደ ስኳር፣ ደም ግፊት ምናምን ነው ብዙ ጊዜ እኛ ሀገር የሚታወቀው። ይሄ በሽታ ብዙ አይታወቅም። የሆርሞን ዝቅ ማለት ነው። የሰውነት ሆርሞናችን እዚህ ጉሮሯችን ላይ ያሉት gland ኦች ሲያንሱ ሰውነትን ሆርሞን ይጨርሳል፣ ያንሳል። ያ ነው። በጣም በጣም ከባድ የሆነ በሽታ ነው። በሽታው እንትን ያደርጋል። በቃ ሰውነትን በጣም ያወፍራል። ልብን ድካም፣ በጣም የልብ ድካም አለ። እጅግ በጣም የልብ ድካም አለ። እንቅልፍ እንቅልፍ ማለት ስንተኛ እንቅልፍ እንቅልፍ ብሎ ልተኛ ብልም የቅዠት እንቅልፍ ነው የምተኛው። በፍጹም እንቅልፍ አልተኛም። የቅዠት የሆነ እንቅልፍ ነው የምተኛው። በቃ ምግብ በአግባቡ አልበላም። እግሬ በጣም ነው የሚያብጠው፣ እጅግ በጣም ያብጣል። መድኃኒቱ ወሰድኩኝ። ይሄንንም ህመሙን ያወቅኩት ስደት ሀገር ነው እና እዛ ሆኜ ዶክተሯ እንዴት ሆነሽ መጣሽ? Drive አርገሽ ነው የመጣሽው ስትለኝ፣ አዎ drive አርጌ ነው የመጣሁት። ከትንሽ ደቂቃ በኋላ እኮ አንቺ ወዳቂ ነበርሽ፣ በጣም ይገርማል ብላኝ ግሉኮስ ሊሰጠኝ ሲል ደሜን አድርቆታል ህመሙ ማለት ነው። ደሜን አድርቆት እኔ እንዲህ ሳይ ለመጀመሪያ ጊዜ ነው። ደሜ እንደ ፕላስቲክ ነበረ የሚሳሳበው። ውሃ ተሰጥቶኝ ምናምን ደሜ እንደ መቅጠን ተደረገና ከዛ ግሉኮስ መውሰድ ጀመረ ሰውነቴ። ከዛም መድኃኒቱን መከታተል ጀመርኩ። መድኃኒቱ impact አለው። ምንድነው እሱ የሚያደርገው? አንጀት በጣም ያደርቃል። ሰገራ የምጠቀመው በ3 ቀን አንዴ ነው። እሱም በጣም በቃ ረጅም ሰዓት ቁጭ ብዬ ማለት እችላለሁ። በጣም ነው አንጀት የሚያደርቀው። እንደገና ደግሞ አጥንት የመጨረስ፣ ከውስጥ መቅኔዎችን ይጨርሳል ይላሉ ዶክተሮች፣ እንደዛ ነው የሚሉት። እንደዛ ያደርጋል። እና ከዚህ በላይ ኃይለኛ ውፍረት ነበረኝ፣ ከወገቤ በላይ በጣም በጣም ወፍራም ነበርኩኝ። እና ምንድነው ሰገራ ስለማይወጣኝ አንጀቴ ውስጥ ጠቅላላ እንዳለ ቆሻሻ ነው ይከማቻል እዛ ውስጥ እና እንዳለ ቆሻሻ ነው። ኤክስሬ ተነሳሁኝ። ኤክስሬ በምነሳበት ሰዓት ላይ እንዳለ ቆሻሻ ነው። ከዛ አንጀት ማጠቢያ መድኃኒቶች ተሰጥተውኝ አንጀቴ ታጠበና ከዛ አንጀቴ ደህና ሆነ ማለት ነው። እና ህመሙ ስቃዩ ይሄን ያህል ነው የሚያደርገው የነበረው። እና ታይሮይድ እንደተፈወስኩ ያወቅኩት ማለት እዚህ ታይሮይድ ተፈውሼ ስለ እውነት ከሆነ አላወ ማለት ከስጋ ስለሆንን ስጋችን ይፈትነናልና እውነት እኔ ተፈወስኩኝ፣ እውነት እኔ ጮኩኝ የሚለው ነገር እንዴት ክርስቶስ ከኔ ጋር ሆኖ እንዴት ብዬ እንዴት ልጮህ ቻልኩኝ? የሆነ ተቅበዘበዝኩኝ እና እምነቴን ለማረጋገጥ እንዴት ብዬ ልሂድ ወይ አልሂድ። ከዛ ጉሮሮዬን ጠዋት ላይ በመስታወት ሳየው አብጦ ያሳየኛል። ፓስተር ቁሜ ያስተማረኝ፣ እምነታችንን ለማጠናከር ያስተማረኝ ትምህርት በጣም መሰረት ሆኖኛልና እሱ ሲያ በፍጹም እኔ ተፈውሻለሁ እምነቴን አልጥልም እልና ዘይት አለ አንገቴን እቀባና በፍጹም እኔ ድኛለሁኝ ምንም አላይም እልና ዞር እላለሁኝ። ከዛም እንደ አጋጣሚ ራሴን አመመኝ፣ ማይግሬን እንደዚህ አመመኝና allergic ያፍንጫ ፈልና ማይግሬን ብሎ ከዛ ሆስፒታል ሄድኩኝ። ሲሄድ ሆስፒታል ትተኛለሽ አለኝ ዶክተሩ። ደነገጥኩ። እንደገና ሌላ ህመም አልኩኝ። ከዛ ለምንድን ነው ያልመጣሽው? ታይሮይድ በነገራችን ላይ በየወሩ ነው checkup የሚደረገው። ለምንድን መድኃኒቱ ታይሮይዱ ዝቅ ካለ መድኃኒቱ እየጨመረ ነው የሚሄደው፣ የማይክሮንትኑ እየጨመረ ነው የሚሄደው እና እኔ ከ25 ወደ 50 ወደ 75 ገብቻለሁኝ እና ያ መታየት አለበት በየወሩ። እና ምን ሆነ፣ ለምን ያልመጣሽው? በጣም ረጅም ወራቶች already አመት እኮ ሊሞላሽ ነው ሲለኝ በቃ አልመጣሁም፣ የሆነ የምጠብቀው ነገር አለ አልኩት። ምንድን ነው እሱ? በእምነት ነው ሲለኝ፣ አዎ በእምነት ነው ሲለኝ፣ እንደ እምነትሽ ይሁንልሽ አለኝ። አሜን አልኩት። ከዛ የደሙን እንትን ወረቀት ሄድኩ ሰጠሁኝ። ስሰጥ ዶክተሩ በጣም ትደነገጠ። አየውና ወረቀቱን it's amazing፣ እንደዚህ ሊሆን አይችልም አለ። እንዴት ብዬ ስለው እንዴ የለም እኮ አለኝ።
እና የለም እኮ አለኝና እንደዚህ አይነት ለውጥ በአንድ ጊዜ የለም። ከ75 ወደ 50 micro፣ ከ50 micro ወደ 25 micro እንደዚህ ዝቅ እያለ ነው የሚሄደው እንጂ በፍጹም እንደዚህ በአንድ ጊዜ የለም የሚባል ነገር የለም። ግን ለማንኛውም ለማረጋገጥ መድኃኒቱ በወር መቼን ያቆምሽው አለኝ። እኔ already ከተፈወስኩ በኋላ መድኃኒቱን አልወሰድኩትም አልኩኝ። የሚገርመው ነገር መድኃኒቱ በፊት ሳልወስደው እግሬ ያብጣል፣ ልቤ በጣም ይመታል እና እንቅልፍ እንቅልፍ ነገር ይለኝ ነበር መድኃኒቱን ካልወሰድኩኝ። አሁን ጉሮሬ እንዴ ቆይ ግን ማቋረጥ የለብኝ check up ማድረግ አለብኝ ብዬ መድኃኒቷን ወሰድኳት አንድ ቀን ማለት ነው። ስወስዳት መድኃኒቱን ስወስድ ልቤ መምታት ጀመረ፣ እግሬ ማበጥ ጀመረ። ከዛ እውነትም ተፈውሻለሁ፣ በቃ ድል አድርጌያለሁኝ አልኩኝና ከዛም በኋላ መድኃኒቱ ከሰውነትሽ መውጣት ስላለበት እንደገና check up እናድርግ እርግጥ እናረጋግጠ ሲለኝ ከአንድ ወር በኋላ ነው ያለኝ። እኔ ወር ከ20 ቀን አረዘምኩኝና በደንብ ይታወቅ ብዬ ሄድኩኝ። ስሄድ አሁንም ምንም ነገር የለም፣ ነፃ ነሽ፣ እግዚአብሔር ክብር ይግባው። እግዚአብሔር ክብር ይግባው እንደዚህ አለኝ እና ከዛ እንደ እብድ እግዚአብሔርን እያመሰገንኩኝ መንገድ ላይ እብድ ነው የምመስለው። እንደውም ባጃጅ የሚነዳው ራሱ እግዚአብሔር ይመስገን ምናምን ስል አሜን አለኝ። ምን ገብቶ ነው አልኩኝ። ለምን ልመሰክርለት ስለፈለግኩኝ ነበረ እና በጣም በቃ ደስ ብሎኝ ወደ ቤቴ ገባሁኝ። እና ምንድነው አሁን ዛሬ የምስጋና ቀን ነው እና በዚህ በምስጋና ቀን ልመሰክር የመጣሁበት ቀን ሁሉ የእግዚአብሔር ናት፣ ግን በዚች የምስጋና ቀን ልመሰክር የመጣሁበት ሁል ጊዜ በቤቴ ምስጋና ይደረጋል። አገልጋዮች እቤቴ ትመጡና ሁሌ ምስጋና ይደረጋል። አንድ ያየው አልመጣሁም። በቤቴ ምስጋና ይደረጋል ብዬ በቃ መሄድ አለብኝ እያልኩኝ ማለት ነው። ሁለቴም እንደዛ አየሁ። በሶስተኛው ግን ፓስተር ተስፋሁን ሲናገረኝ አየሁኝ። ምንድን ነው እያስተማረ ሊሆንላችሁ ሲል በጣም በጉጉት ትመጡና ትቀመጣላችሁ፣ ግን አለ ከሆነላችሁ በኋላ ግን እግዚአብሔርን አመስግኑ ለማለት አንደበታችሁ ይያዛል። ከእናንተ እኮ መሀል አላችሁ እያለ እንዲህ ፊቴ እየሄደ ከእናንተ እኮ መሀላችሁ አልናገራችሁም ግን ብሎኝ ከዛ ከእንቅልፌ ነቃሁኝ። ይሄ ነገር እግዚአብሔርን ለማመስገን ነው። ይሄ ነገር እግዚአብሔርን ለማመስገን ነው አልኩኝና ዛሬ ይችን ቀን መርጬ በምስጋና ቀን እግዚአብሔርን እንድታመሰግኑ መጣሁኝ።
ጌታ ይባረክ። ሁላችንም ጌታን እናመስግን። ሃሌሉያ! ለእሷ ስለተደረገው ሃሌሉያ።
ጌታ ይመስገን። ክብር ለጌታ ይሁን። ምስክርነቱ በጣም አስደናቂ ነው። ጌታ መልካም ነው ያደረገልሽ። ግን አሁን አንቺ ስትመሰክሪ በጣም ብዙ መልእክቶች አሉትና እንደው እንደ አንቺ አይነት ችግር ላላቸው ምን መልእክት አለሽ?
አዎ፣ እኔ አሁን ዛሬ ወደዚህ ስመጣ በእኔ ማለት ሰው ስንሆን በሽታችን እጅግ በጣም ከባድ ነው። አሁን አስም ያለባችሁ እንደገና ሌላም ህመም ያለባችሁ ሰዎች ወደዚች ቤተ ክርስቲያን መታችሁ፣ ምክንያቱም ገንዘባችንን እኮ ለሐኪም እንጨርሳለን። ያውም መድኃኒቱ ከእኛ ጋር ሁሉ ላይገናኝ ይችላል እና ወደዚች ቤተ ክርስቲያን መጥታችሁ በነፃ፣ ይህ በነፃ ነው። ክርስቶስ በነፃ የከፈለው በደሙ ይህንን ኃይል፣ በእውነት ነው የምለው፣ ይህንን ኃይል በሱ በወንድማችን በፓስተር በአባታችን በእውነት መልካምን ነገር እኔ በእውነት ነው የምለው እንዴት እንደማመሰግነው አላቅም። እኛ ካለብን ነገር ይልቅ እኛ ከሆነብን ነገር ይልቅ እሱ የመንፈስ ቅናት አለው። በጣም ለእኛ ድህነት፣ እኛ እንድንድን፣ እኛ ክርስቶስን እንዴት እኔ የተማርኩት ነገር በነገራችን ላይ በህመሜ ብቻ አይደለም፣ በቃል ማደግ ራሱ ሆኖልኛል። ክርስቶስን እንዴት እንደምወደው፣ እንዴት መሆን እንዳለብኝ፣ ለሱ ማን ነው ክርስቶስ የሚለውን እንዲህ እያበራ ነው ያሳየኝ እና ለእኔ እድገት እጅግ በጣም እድገት ሆኖልኛል። እና በእውነት በጣም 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 እግዚአብሔር ዘመኑን ሁሉ አገልግሎቱን በባርኮት እግዚአብሔር እየባረከ ይባርክህ ብዬ ነው የምለው። በእውነት በጣም ነው የማመሰግነው።